በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ። በጸጋው በምሕረቱ ደግፎ ይህን ጊዜና ይህን ሰዓት ሰጣችሁ እግዚአብሔር ስሙ ብሩክ ምስጉን ይሁን። እንደምን በመውረዱ ቤተክርስቲያን በአዲስ ልደት እንደገና ተወልዳለች። መንፈስ ቅዱስ ስለወረደ ቤተክርስቲያን ሸክላ የነበረች ተተኩሳ የክብር መዝገብ መያዣ ቅዱስ ዕቃ ሆናለች። ቤተክርስቲያን ማለት እኛ ምዕመናን ማለት ነን። ስለዚህ ያን ቅዱስ ቀን የምናስብበት የተባረከ ቀን ነው። እንኳን አደረሳችሁ እላለሁ። ዛሬ የሰኔ ወይም የሐዋርያትን ጾም የምንጾምበት ቀን ነው። ትንሽ ጊዜ ነው የምንጾመው። በርትታችሁ የምትጾሙ ከሆነ እንጾማለን። በእርግጥ በቤተክርስቲያን ሰባቱ አጽዋማት አንዱ ነው። በአዋጅ የሚጾም ጾም ነው። አንደኛ 50 ቀን በተድላ የቆየ ነው። ትንሽ እረፍት የምናደርግበት፣ ንስሐ የምንገባበት፣ ራሳችንን የምናይበት የጾም ጊዜ ስለሆነ መጾሙ በጣም ጥሩ ነው። ከአቅም በላይ ችግር የገጠማችሁና ማትጾሙ ሰዎችም ግን አንድ ላይ በጋራ የምንሰራው ስራ ቢኖር ጥሩ ነው። ወደ 15 ቀን አካባቢ ነው የምንጾመው። እስከ ሐምሌ 5 ስለሆነ የምንጾመው እነዚህን ሳምንታት ከፍለን ሰባት ሰባት አድርገን እንደባለፈው ጊዜ ብንጠቀምበት ጥሩ ስለሆነ አሁን ከዛሬ ጀምሮ እስከ 7 ቀን ድረስ የምስጋና ጊዜ ይኖረናል። ጾሙን በምስጋና እንቀበላለን። እግዚአብሔር ያደረገልንን የሰራልንን ቸርነት እያሰብን በደንብ አድርገን በዝርዝር እግዚአብሔርን ለማመስገን በጣም ብዙ ምክንያቶች አሉ። በዙሪያችን፣ በሕይወታችን፣ በጤናችን፣ በኑሯችን ስንት ነገር አለ እንዳመስግን ብንል አይኖቻችንን ብናይ አይኖቻችን ብዙ ነገር ያያሉ፣ ያነባሉ፣ የምንወደውን ውበት ያያሉ፣ የምንወዳቸውን ሰዎች ያያሉ። እግራችን ሲራመድ እንቅፋት እንዳይመታው ያያሉ፣ ስንነዳ መንገዳችን እንዳይስት ያያሉ። ምን ልበላችሁ፣ አይኖቻችን ብዙ ነገሮች ናቸው፣ ያለቅሳሉ። ስሜታችንን ልባችንን በቋንቋ እንናገርባቸዋለን። እግዚአብሔር ዓይንን ስለሰጠን ምስጋና ይገባዋል ማለት ከቅርባችን መጀመር። አፍንጫችን አየር ያስወጣል፣ ያስገባል፣ ያሸታል፣ ውበት ነው። ጥቅሙ ብዙ ነው። ስለ አፍንጫችን ማመስገን፣ ስለ ጆሮአችን ማመስገን፣ ከራሳችን መጀመር። ጆሮአችን በጣም ብዙ ጥቅም ያለው ነገር ይሰማል። እግዚአብሔርን ቃል ይሰማል፣ ዝማሬ ይሰማል፣ እልልታ ይሰማል፣ መዝሙር ይሰማል። ደግሞም መልካም ጥሩም ድምፅ ይሰማል። ክፉንም ለይቶ ክፉ ነው ብሎ ይለያል። ስለ ጆሮአችን፣ ስለ እግራችን፣ ስለ እጃችን፣ ስለ ጤናችን፣ ስለ ሰውነታችን፣ ስለ ኩላሊቶቻችን፣ ስለ ሳምባ፣ ስለ ልብ፣ ስለ ጣፊያ፣ ስለ አጠቃላይ ሰውነታችን እግዚአብሔር ይህን በስርዓት ስለሚመራው ይህን ስለሰጠን ጤና ስለሰጠን ከዚህ ነው የሚጀምረው ምስጋና እና እናመስግን ካለን በጣም ብዙ ምክንያቶች አሉን። ደግሞ እስካሁን በእነዚህ በ50 ቀናት ውስጥ ያየናቸው ቸርነቶች እና እጁ ብዙ ናቸው የእጁ ስራዎች፣ ምክንያቶቻችን ብዙ ስለሆኑ እሱን ለማመስገን ስለዚህ እችን 7 ቀን በምስጋና እንቆያለን። እንግዲህ ከዛሬ ጀምሮ የተባረከና ማንረሳው ብሩክ ጾም እንዲሆንልን ነው የምንለማመደው። ይህን ጀምሮ አደራ ላለው በርቱ ቤተሰቦቼ፣ በጸሎት አስቡን ያሉም እንደዚሁ ሰዎች አሉ፣ ቤተሰቦች አሉ፣ በተለያየ ጉዳይ ችግር ውስጥ ያሉ ብዙ ስለሆኑ ስማቸውን ሁኔታቸውን ከመናገር እግዚአብሔር ያውቃቸዋል፣ አስቧቸው። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬው መልእክት በሉቃስ ወንጌል ምዕራፍ 11 ላይ ቁጥር 11 ላይ ያለ መልእክት ነው። 11 11 ምን ይላል? ሕዝቡም አውቀው ተከተሉት፣ ተቀብሏቸውም ስለ እግዚአብሔር መንግሥት ይነግራቸው ነበር፣ መፈወስ ያስፈልጋቸውንም ፈወሳቸው ይላል። እንግዲህ ከክርስቶስ ጋር የነበረው ሕዝብ በክርስቶስ ለመጠቀም ማለፍ የሚገባውን ቅደም ተከተል ነው የሚያሳየው። እንዳያችሁት እንግዲህ የሚያምኑበት ሰዎች አውቀው እንደተከተሉት ነው መጀመሪያ የሚያሳየው። ስለዚህ በሱ በክርስቶስ ለመባረክ ለመጠቀም መጀመሪያ አንድ ክርስቲያን ሊኖረው የሚገባው ነገር አውቆት ሊከተለው ይገባል።
ሁለት አይነት ተከታዮች አሉ። ሳያውቁት የሚከተሉት አሉ፣ ደግሞ ተረድተውት የሚከተሉት አሉ። ሳያውቁት የሚከተሉት ሰው ስለሚከተለው ብቻ የሚከተሉ ናቸው። ያ ማለት የልማድ ሃይማኖት ያላቸው፣ ሰው ቤተክርስቲያን ሲሄድ የሚሄዱ፣ ሰው አሜን ሲል አሜን የሚሉ፣ ሰው ሲሰግድ የሚሰግዱ፣ ምንድን ነው ለምንድን ነው የማይሉ፣ ማን ነው የማይሉ፣ እውቀታቸው አቦና ስላሴን እኩል አድርጎ የሚቆጥር፣ ምንም የተለየ ነገር ለማወቅ የማይፈልጉ፣ ብቻ ግን የእናት አባት እምነት ነው ወይም የቤተሰብ እምነት ነው የሀገር እምነት ነው ብቻ ብለው ሳያውቁ ያለ እውቀት የሚከተሉ ሰዎች አሉ። እነዚህ ሰዎች ሲያጠፉም ያለ እውቀት ከባድ ጥፋት ያጠፋሉ። ሲቀኑም ያለ እውቀት ከባድ ቅናት፣ ጎጂ ቅናት፣ ክርስቶስን የሚዋጋ ቅናት ይቀናሉ። ሰው ያለ እውቀት ሲሆን ብዙ ጥፋት ያጠፋል እና የእግዚአብሔርም ቃል ሕዝቤ እውቀት በማጣት ጠፍቷል ይላል። ሊጠፋ ሁሉ ይችላል። እግዚአብሔርን በተለይ ያላወቀ፣ ክርስቶስን ያላወቀ ሰው የዘላለም ሕይወት እንዴት ሊያገኝ ይችላል? እንዴት ሊጸድቅ ይችላል? ኃጢአተኛ ነው የሚሆነው። ክርስቶስን አለማመን ኃጢአት ነው። መንፈስ ቅዱስ የሚወቅሰው ኃጢአት ነው። ክርስቶስን ደግሞ ለማመን ማወቅ ይፈልጋል። ብዙ ሰው፣ ብዙ ኦርቶዶክስ፣ ብዙ ወገኖቻችን ክርስቶስን በክርስቶስነቱ መጠን ማወቅ በሚገባቸው መጠን አያውቁት አይደለም። ሌሎችም ቤተ እምነት ሰዎች ክርስቶስን በደንብ አያውቁት። እና የመጀመሪያው ደረጃ ምንድን ነው? ክርስቶስን አውቆ መከተል ነው። ሁለተኛዎቹ ደግሞ አውቀውት ተረድተውት የሚከተሉ፣ እግዚአብሔር በአብርሆት እግዚአብሔር በብርሃን ልባቸውን የሞላላቸው፣ በደንብ የሚገባቸው፣ የመስቀሉ ፍቅር የሚገባቸው፣ የመስቀሉ ስራ፣ የደሙ ዋጋ የሚገባቸው፣ ሕማሙ ግርፋቱ የሚገባቸው፣ ቁስሉ የሚገባቸው፣ ስጦታው የሚገባቸው፣ ጸጋው፣ ምሕረቱ፣ ትዕግስቱ የሚገባቸው ብዙ ሰዎች አሉ። እና አውቀን ስንከተለውና ሳናውቀው ስንከተለው ይለያያል። ሳናውቀው የምንከተለው ከሆነ ቀን ጠብቀን ልንከዳው እንችላለን። የሆነ ነገር ሲመጣ ትተነው ልንሄድ እንችላለን። እስራኤል ሁሉ አውቆ አልተከተለውም። ለዚህ ነው ይሰቀል በተባለ በዓርብ ቀን ተሰልፎ መጥቶ ሕዝቡ በቲፎዞ ይሰቀል ይሰቀል ብሎ የጮኸው አውቆ ስላልተከተለው ነው። ጳውሎስ ይህን ሲነግረን አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ነው የሚለው። አያችሁ፣ እንሰቅለዋለን። ሳናውቀው የምንኖር ከሆነ የሆነ ቀን ይመጣል፣ የፈተና ቀን ይመጣል፣ እምነታችን የሚፈተንበት ቀን ይመጣል። እንሰቅለዋለን። በጥሰን ማተሙን ደሙን ረግጠን ልንሄድ እንችላለን። ስናውቀው ግን ፍቅሩ ያስረናል፣ ውለታው ያስረናል፣ አባትነቱ ያስረናል፣ ጌትነቱ፣ ችንካሩ ያስረናል፣ እትራቱ፣ ደሙ ያስረናል። ቀላል አይደለም። ስለዚህ የመጀመሪያው ደረጃ አውቀነው መከተል ነውና ክርስቶስን ማወቅ ሕይወት ነው ይለናል ሐዋርያው። ሕይወት ነው ማለት በጣም በብዙ ጽናት በብዙ ብርታት እንድንጸና ያደርገናል አውቀነው ስንከተለው። ስለዚህ ቤተሰቦች እግዚአብሔርን በማወቅ በርቱ። ሁልጊዜ ጌታችሁን መድኃኒታችሁን ኢየሱስ ክርስቶስን በማወቅ በርቱ። አውቄዋለሁ ብላችሁም እንዳትቀመጡ በፍጹም። ይሄ ትልቅ ስህተት ነው። እግዚአብሔርን አውቆ የሚጨርስ ሰው የለም። አይደለም እሱን እኛ እንኳን ታውቀን አናልቅም። ስለዚህ የዘላለም እውቀትና ትምህርት የሆነው አምላካችንን እያወቅነው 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 መሄድ ነው። ባወቅነው መጠን ደግሞ እያከበርነውና እየወደድነው እንመጣለን። ሰው እግዚአብሔርን ለምንድን ነው የማይወደው ብትሉኝ በደንብ ስለማያውቀው የፍቅሩን ክብር፣ የፍቅሩን ታላቅነት፣ የትዕግስቱን የመቻሉን ብልጥግና፣ የምሕረቱን ስጦታ፣ የጸጋውን ብዛት፣ የተከፈለውን ዋጋ ሰው ሲረዳ በፍቅሩ ነው የሚወድቀው። ስለዚህ የመጀመሪያው ደረጃ ይሄንን ነው። ህዝቡ አውቆ ተከተሉት እንደሚል አውቀን ልንከተለው ነው። ከዚህ በኋላስ ምንድን ነው የሚሆነው? ተቀብሏቸው ስለ እግዚአብሔር መንግስት አስተማራቸው። አውቃችሁ ስትመጡ ይቀበላቸዋል። አንዳንዴ ያልተቀበላቸው ምዕመናን አሉ። እሱን ለማወቅ ፍላጎት ከሌለህ እንዴት አድርጎ ይቀበላል? ብዙ ሰዎች እግዚአብሔርን የሚወቅሱት ጌታን የሚወቅሱት ትተኸኛል፣ አንተ ከኔ ጋር አትሰማኝ፣ አትረዳኝ የሚሉት እነሱ እሱን ለማወቅ ያላቸው ቀዝቃዛ ስሜት ምን አይነት ተጽዕኖ እንደሚያመጣባቸው ስለማይረዱ አውቀውት የሚከተሉትን ሰዎች ተቀብሎ አስተማራቸው ነው የሚለው። በሕይወት ዘመን ያስተምርሃል። እንደ እግዚአብሔር ያለ ደግሞ አስተማሪ የለም። በመንገድ ሁሉ ያስተምርሃል። በትግል ያስተምርሃል። በደስታ በተድላ ያስተምርሃል። በወንጌል ያስተምርሃል። በኑሮ በመውደቅ በመነሳት ያስተምርሃል። ብዙ ትምህርት ትማራለህ። ትምህርቱ ደግሞ ወደ መውደድ ወደ ከፍታ ይመራሃል። ያዕቆብ ከኤሳው ይልቅ እግዚአብሔርን ያውቅ ነበር። እግዚአብሔር ያስተምረው ዘንድ ከእናቱ ቤት አስወጣው።
ኤሳው ግመል ጠባቂ ሆኖ ቀረ። ያዕቆብ ግን የተስፋው ዘር የኢየሱስ ክርስቶስ ትውልድ ወላጅ ስለሆነ በሕይወቱ ሊማር ወደ አጎቱ ሀገር ሄደ። በዛ መንገድ ሁሉ እያስተማረው መጣ። አንዴ በራእይ ይናገረዋል፣ አንዴ በሰው ይናገረዋል። በተለያየ መንገድ አስተማረው። በመውደቅ መነሳት አስተማረው። በመክሰር፣ በማትረፍ፣ በመነጠቅ፣ በመባረክ አስተማረው። እንግዲህ እንደዚህ ነው አውቀን ስንከተለው ተቀብሎ ያስተምረናል። እግዚአብሔር ያስተምራችሁ፣ ከእግዚአብሔር የተማራችሁ ያድርጋችሁ። ልጆችሽ ይላል ጽዮንን ከእግዚአብሔር የተማሩ ይሆናሉ ይላል። ይሁንልን በእውነት ችግር የሚገጥመንም ከሆነ ለትምህርት የመጣው ይሻለናል፣ ዝም ብሎ ሊያጠፋን ከሚመጣ ችግር። ተድላም ቢሆን ከእግዚአብሔር የሆነ፣ ስኬትም ቢሆን ከእሱ የሆነ ይሁንልን፣ ትምህርት ይሆነናል። እግዚአብሔር እያስተማራችሁ ያላችሁ ሰዎች ደስ ብላችሁ ተማሩ። እድለኛ ስለሆናችሁ እንዳትተቀበላችሁ እንደሆነ እወቁ። ልባችሁ እየተነካ የምትማሩ ሰዎች፣ ልባችሁ የማይነካ ሰዎች አውቃችሁት ለመከተል ደግሞ ትጉ። ንጉሳችሁ በልባችሁ ተራራ ላይ እንዲሄድ፣ በልባችሁ ሜዳ ላይ እንዲሄድ ተራራው ሜዳ ይሁን፣ መንገዱ ይጠረጉለት። አውቃችሁት የምታመልኩት ደግሞ ልባችሁን እየነካ የሚያስተምራችሁ በርትታችሁ ተማሩ። ተናገረኝ ባሪያ ይሰማል ጌታ ሆይ ተናገር በሉት እንበለው። እንግዲህ ሁለተኛው ነገር ይሄ ነው። ሁለተኛው ደረጃ እግዚአብሔር ተቀብሎ ያስተምረናል። ብዙ ሰዎችን፣ ብዙ ምዕልፍ አእላፍ ሰዎችን እግዚአብሔር በየጣራቸው በታች ያስተምራቸዋል። በማጣት የሚያስተምራቸው አሉ፣ በመከዳት የሚያስተምራቸው አሉ፣ በሙላት የሚያስተምራቸው አሉ፣ በበረከት የሚያስተምራቸው አሉ፣ በጥም በረሃብ በብቸኝነት የሚያስተምራቸው አሉ። ስንቱን ያስተምራል እግዚአብሔር። ረቢያችን ስሙ ብሩክ ይሁን። ሶስተኛው መፈወስ የሚገባቸው ፈወሳቸው የሚለው። አሁን አንዳንድ ሰው ጋኔን ያለበታል። ጤነኛ ሰው ነው፣ ግን በተለያየ ሁኔታ ጋኔን ተሸክሞ የሚሄድ አለ። የማይለፈልፍ ደዌ ያለበታል፣ ጭንቀት ያለበታል፣ የስነ ልቦና በሽተኛ አለ። ግን ሶስተኛው ደረጃ ነው መፈወስን እንዲፈውሰን አውቀን ልንከተለው፣ ሲናገረን ሲያስተምረን ልንማር ይገባል። ከዛ ፍጹም ጤና ያደረገን ዘንድ መፈወስ ይጀምራል። ልባችን ይፈወሳል፣ ዓይናችን ይከፈታል፣ ጆሮቻችን ይከፈታል፣ እዝነ ልቦናችን ይከፈታል። እላያችን ላይ ያለው ስድ ተሰዶ ይወጣል። እርኩሱ መንፈስ ተሰዶ ይወጣል፣ ወደ ጥልቁ ይሄዳል። እግዚአብሔር ይገስጸውና ከላያችን ይወድቃል። ከላያችን ይወድቃል። በጌርጌሴኖን መቃብር የነበረውን ያን ወጣት ታስታውሱታላችሁ አይደል? በመጀመሪያ እግዚአብሔር ልጅ ሆይ እግዚአብሔር ልጅ ብሎ ጮኸ እኮ ነው የሚለው። በሱ ላይ የነበረ መንፈስ በመጀመሪያ አወቀው እግዚአብሔር ልጅ እንደሆነ አወቀው። ስታውቁት፣ ቦታ ስትሰጡት፣ ትኩረት ስትሰጡት እግዚአብሔር ልክ እንደ ፍቅረኛ ነው የሚያደርገው። ትኩረት ይፈልጋል። ከዚህ ቀደም ነግራችኋለሁ። እንደ ሕፃንና እንደ ፍቅረኛ ያደርገዋል እግዚአብሔር። ትኩረት ስትሰጡት ከእናንተ ጋር መስራት ይጀምራል። ኢግኖር አድርገው የሚኖሩ ሰዎች አሉ እግዚአብሔርን፣ ጌታን። እሳት አደጋ የሚጠራው እሳት ሲነሳ እንደሆነ ሁሉ ችግር ሲገጥማቸው ብቻ እግዚአብሔርን የሚጠሩ ሰዎች አሉ። እናንተ ግን እንደዚህ እንዳትሆኑ ተጠንቀቁ ቤተሰቦች። ከዛ ፈውስ ይፈውሳል። በምሕረቱ ልብ ይከፍታል፣ ዓይናችንን ይኩላል፣ መንፈሳችን ይፈወሳል። ከላያችን ያለ ጋኔን ይሰደዳል። አእምሯችን በጥበብ ይሞላል። ማናቃቸውን እናውቃለን። መንፈሳችን ይፈወሳል። ቤታችን፣ ትዳራችን ይፈወሳል። የልጆቻችን ችግር ይፈወሳል። የእናት አባት ጣጣ ያለበት ሁሉ ይፈወሳል። ፈውስ በፈውስ ነው የሚያደርገን። ከዛ ይፈታናል፣ ይፈታናል። ክብር ይግባው። መፈወስ የሚገባቸውን ሁሉ ፈወሳቸው ይላል። የጌታ አሰራር እንደዚህ ነው። ስለዚህ እግዚአብሔርን በማወቅ ትጉ። ስለ እግዚአብሔር የሚነግሯችሁ መጽሐፍት አንብቡ። ስለ እግዚአብሔር የሚነግሯችሁን ስብከቶች ስሙ። ስለ እግዚአብሔር የሚነግራችሁን logic እዩ፣ አጥኑ። ተፈጥሮን አጥኑ። መንገድ ላይ በሕይወት ውስጥ እግዚአብሔርን ፈልጉት። በቤተሰቦቻችሁ እግዚአብሔርን ተማሩት፣ እወቁት። በደንብ ለማወቅ ፈልጉ። በደንብ ጥበቡን ፈልጉ። እግዚአብሔር በአብርሆት እንዲገልጥላችሁ ማንነቱን ፊቱን እንዲያበራላችሁ ፈልጉ፣ እሹ። ከዚያ በኋላ ደግሞ ተቀብሎ ሲያስተምራችሁ ተማሩ። አትንፈራገጡ። በጣም ትግል አለው። ከእግዚአብሔር እጅ መማር ትግል አለው። የሰልፍ ትምህርት አለው እግዚአብሔር። ይሄ የቃል ትምህርት ብቻ ሳይሆን የተግባር ትምህርት አለው። ሜዳ ላይ ፈተና አለው። የኑሮ ትምህርት አለ። አንድ መሐንዲስ ምህንድስና ተምሮ ያንን ተግባራዊ ለማድረግ ወደ field እንደሚወጣ ፈቀቅ ብሎ ይዞ ይሄዳል። መንገድ ላይ፣ ህይወት ላይ፣ ትዳር ላይ፣ ስራ ላይ፣ አገልግሎት ላይ፣ ጓደኝነት ላይ፣ ፍቅር ላይ ተግባራዊ እንድታደርገው ያደርጋል። ያማል። ያዕቆብ ሲገረዝ፣ ይስሐቅ ሲገረዝ እንዳመመው፣ አብርሃም ሲገርዘው እንዳመመው ያመሃል። አባት ሲገርዝ እያስተማረ ነዋ ተቀብሎ። ትምህርት ደግሞ ሸለፈትን መግረዝ ማለት ነው። ማይጠቅመውን ቆርጦ መጣል። እግዚአብሔር በዚህ መንገድ ሲያስተምር ትዕግስት ይፈልጋል። ብዙ ሰዎች በሰንበት ትምህርት ቤትም በማህበራትም ቁጭ ብለው የፊደሉን ትምህርት ተምረውታል። እግዚአብሔር አንድም ሶስትም ነው፣ አምስቱ አዕማደ ሚስጥራት፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት ምናምን በጣም ተምረዋል። በምስጢረ ሥጋዌ ውስጥ ያለውን የኢየሱስን መከራ ግን መሸከም አቅቷቸው ተበትነዋል። ትምህርቱን በተግባር ሲጀምር እግዚአብሔር ትተው ትተው ወጥተዋል። ብዙዎቹ አቋርጠው ሄደዋል። ስደት ፈርተው አፈግፍገዋል። ለኢየሱስ ክርስቶስ ስም መሰደድን እምቢ ብለው ጠፍተዋል። ከዓለም ጋር ተመሳስለው ኑረዋል። አያችሁ፣ እግዚአብሔር አስተምሮ በተግባር ይፈትናል፣ በተግባር ይመክራል። ያኔ ሰው ትዕግስት ሊያጣ ይችላል። ስለዚህ ሲያስተምረን መማር መንፈራገጥ ማቆም አለብን። መሰራት የሚገባውን ሁሉ ይስራ በሕይወታችን፣ ልባችንን ይስራ፣ መንፈሳችንን ይስራ፣ ማንነታችንን፣ ስብዕናችንን ይስራ፣ ህልውናችንን ይስራ። እሱ ካልሰራን ማን ይሰራናል ታዲያ? እናቴ በኃጢአት ወለደችኝ እኮ ነው ያለው ዳዊት። እኛ እኮ የተወለድነው በኃጢአት እኮ ነው። ኃጢአት እኮ ነው የወለደን። ዓለም እንዳለ የተቀበለን በኃጢአት ነው። የኃጢአት ምንጣፍ አንጥፎ የበደል አበባ እየበተነ የተቀበለን ወደዚህ ያለ የተበላሸው እኛነታችንን ሊያስተካክል ሲጀምር ከተንፈራገጠ እንዴት ይሆናል? ስለዚህ እግዚአብሔር ሲያስተምር መማር ከዛ ይፈውሳል። መፈወስን ሁሉ ይፈውሳል። እግዚአብሔር ሁላችንን ይፈውስ፣ በመንፈሱ ይንካን እና እነዚህን ቅድመ ሁኔታዎች በደንብ መከተል ይገባል። ይበቃናል። ይቆየን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ጾሙንና የሰባቱን ቀን የምስጋና መርሃ ግብር እንዳትረሱ። ጸጋው ይደግፈን። ቀሲስ አሸናፊ ገብረማርያም ነኝ።